ማድረግ አለበት። የእኛ የሴት ልጅ ልብ በጣም ያምናል። በጣም የሰውን ቃል እናምናለን ሀኒ። ስለዚህ ይሄን ነገር አደርግልሻለሁ ካለ ማድረግ አለበት። አለበለዛ ግን ያለውን ወይ አለ ማለት ነው ወይ ደግሞ ማንነቱን ግልጽ አድርጎ መናገር ነው። ገባሽ አይደለም? ስለዚህ እነዚህ ሊታመን የሚገባው፣ እንደገና ደግሞ ግልጽ የሆነ፣ እንደገና ደግሞ እንደዚህ ሆኖ ታማኝ የሆነ ወንድ ያስፈልጋል፣ ሊሰመርበት የሚገባው። ከፍቅር ባሻገር ነው የማወራው ይሄንን guys። No ቅንን የምነካሽ ፍቅር እኮ የሚባል ነገር አለ ልትሉኝ ትችላላችሁ። ከፍቅር ባሻገር ግን እነዚህ quality ዎች ከምንም ነገር በላይ ነው። አንቺ አሁን የምታስቢው፣ ብዙዎቻችን የምናስበው፣ ብዙዎቻችን ሴቶች የምናስበው ገንዘብ፣ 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 ገንዘብ። What about emotional stability? ሴት ልጅ financial stability ብቻ ሳይሆን emotional stability ን በጣም ትፈልጋለች። እንደውም ብዙ ጊዜ ብዙ ትዳሮች የሚፈርሱት ጊዜ አይሰጠኝም፣ ስሰማ ስናገረው አይሰማኝም። ለምንድን እንደሆነ ታውቂያለሽ? Emotional stability የላትም። ወጥቶ ስራ ሲሰራ በደንብ communicate አያረጋትም። Cheat ያደርግብኛል ብላ ትፈራለች። ልቧ አላረፈበትም። ስለዚህ emotional stability ከሱ ጋር ስትሆኚ አንቺን ትቶ ወደ ሌላ ሴት እንደማያይ ልብሽ እርፍ የሚልበት ሰው ሊሆን ይገባል። እርፍ የሚልበት፣ ወይኔ ጉዴ፣ ወይኔ አንቺ ጋር ያለ እንደዚህ እንደዚህ እንዲህ ቢል እቺ ታምራች emotional የሚያኖረን emotional stability፣ በተለይ እኛ emotional being ኦች ስለሆነ ሴቶች emotional ነን። ውስጣችን ብዙ ሆርሞን አለ። ስለዚህ emotional stability is everything for us። ሲደብረን፣ ስንወድቅ፣ የሆነ የተቸገረን ሲመስለን፣ abandon የተደረግን ሲመስለን ከጀርባዬ ባል አለኝ፣ የትም የማይጥለኝ፣ የትም የማይሄድ፣ ብወድቅ የማያነሳኝ ወንድሜ፣ ጓደኛዬ፣ አማካሪ ብዬ ደረቴን ነፍቼ ለሰው እኮ አይደለም ለራሴ በውስጤ ግን ልቤ ጥንክር ጅግን እንዲል ያደርገዋል። አለበለዛ ችግር በተፈጠረ ቁጥር ወይኔ cheat ያደርግብኛል የምለው አይነት ወንድ ከሆነ እንግዲህ ራሴን መስፈርቶችን ማስተካከል አለብኝ እና እነዚህን ዋና ነገሮች ናቸው ብዬ አስባለሁ።
ሜሪ፣ እዚህ ጋር ሳላነሳው የማላልፈው ሀሳብ እነዚህ ያልሽኝን emotional ነገሮችን በ date በምታደርጊበት ጊዜ አየሻቸው። ውጭ ነሽ ያየሽው ነገር ይሆናል ብለሽ አሰብሽና ወይም ደግሞ ዋሸሽ፣ በለጠሽ። መብለጥ ሳይሆን ለማታለል ሞከረ። ኑሮ ውስጥ ገባች ያቺ ሴት። ኑሮ ውስጥ ከገባች በኋላ ያንን ነገር ብታጣ ምን ልታደርግ ትችላለች ያቺ ሴት ብለሽ ታስቢያለሽ? ሞክራለች በ date ቷ ጊዜ ለማወቅ።
ቅድም እንዳልኩሽ ነው። እኛ ፍቅር ሲይዘን ሴቶች እግዚአብሔር ይርዳን ብዙዎቻችን ማለት ነው። ለዛ ነው ቶሎ መጠንቀቅ ያለብን። ከዛ ሰውዬ ጋር ማኪያቶ ከመጠጣታችን በፊት የዛ መጀመሪያ ላይ ያለችው ሳምንት 15 ቀኗ ያንን ሰው እስክትላመጂ ዓይንሽን ግልጥ አድርገሽ በደንብ መጠየቅ። ከተላመደችው ሄደች አትመለስም። ስለዚህ በደንብ መጠየቅ፣ ማጣራት ከሰዎች ከዛ ሰውዬ ሀኒ ልንገርሽ፣ በነገርሽ ላይ ወንድ ልጅ እኮ ከአንደበቱ ይልቅ እኮ ተግባሩ ይነግርሻል። እኛ አይናችንን ከከፈትን እኮ ተግባሩ ዝም ብለሽ ማየት ነው። የሚናገረው መስማት አያስፈልግሽም እኮ፣ የሚያደርገውን ነገር ታያለሽ። Consider ያደርግሻል እንደ ሰው ያይሻል ወይ፣ በፕላኖች ውስጥ ያስገባሻል ወይ፣ ማወቅ እንዳለብሽ አንቺ ነገ ላይ በሱ ውስጥ እንዳለሽ ይነግርሻል ወይ። በዛ ሰዓት የእውነት የሆነ አሁን ሀንዬ እንደ matured እንደሆነ ሴት ነው የምናወራው አይደለ? የኛ ያልሆኑ ሰዎችም ጋር ሆነን አይተነዋል። የኛ የሆኑ ሰዎች ጋር ደግሞ አሁን ሆነናል አይደለ? እንናገር ከተባለ there is a difference በደንብ። የኛ ያልሆኑ ሰዎች ሁሌ ስናለቅስ አትደውልልኝም፣ ምነው text ማታ ደውዬላት መልስልኝ፣ እንዲሁ ስንጋጋጥ የተሰባበር ነው ለካ የእኛ ያልሆኑ ሰዎችን የኛ ለማድረግ መከራችንን ስናይ። ፈጣሪን ብንሰማው ኑሮ፣ smart ብንሆን ኑሮ ማለት ነው፣ እሱ ቁጭ ብለን ብንጠብቅ ኑሮ በእኛ ልክ የመጣ ሰው አለ፣ በእኛ ልክ የተሰራ ሰው አለ። ብንታገስ ማለት ነው። Perfect አይደለም ግን በእኛ ልክ አለ አይደለ? እንደገና ደግሞ ድክመትን ቢኖረው ድክመቱ ደግሞ tolerate ሊደረግ የሚችል አለ አይደለ? ልትታገሹ ልታልፊው የምትችይው አይነት ነገር ማለት ነው። ስለዚህ እኛ አንደኛ ሴቶች ሀኒዬ ከጠየቅሽው ተነስቼ ስናገር አይናችንን እንክፈት፣ አይናችንን እንክፈት፣ አይናችንን እንክፈት። ይሄ እወድሻለሁ፣ አፈቅርሻለሁ፣ ላገባሽ፣ የሶስት ልጆች እናት፣ በመጀመሪያ ደረጃ መልካም ትዳር እንጂ ትዳር አይደለም የሚያስፈልገው፣ መልካም ትዳር ነው።
መከባበር ያለበት፣ መፈቃቀር ያለበት፣ መዋደድ ያለበት። እንዲሁ ዝም ብሎ ትዳር አይደለም የሚፈለገው። አትቸኩሉ። ማየት ካለባችሁ፣ ማጣራት ካለባችሁ አጣሩ። ያ at least የሆነ percent ይቀንስልሻል። ሁሌ ግን አጣርተሽም ገብተሽ ደግሞ አንዳንዴ ነገሮች ሊቀየሩ ይችላሉ እና ቢቀየር እኔ ብዙ ጊዜ በትዳር ውስጥ እንደኔ እንደኔ ሳስብ በባልና በሚስት መሀል ሁለቱም ለትዳራቸውን የሚፈልጉ ከሆነ፣ የሆነ infidelity ከሌለ፣ ይሄ cheating ከሌለ፣ abuse ከሌለ ሌሎቹ ችግሮች ተነጋግሮ ይፈታል ብዬ አስባለሁ። ቦታ ሰተሹ አንቺም ጎበዝ ከሆንሽ ሳትቸኩይ ሳትናደጂ ምናምን ረጋ ባልሽበት ሰዓት፣ cool down ባረግሽ ሰዓት፣ እሱም ባለበት ሰዓት ይሄ ሰው የሚያፈቅርሽ ነው፣ የልጆቹ እናት ነሽ። አስቦ አቅዶ ከጀርባሽ ሊወጋሽ አያስብም። ምናልባት የሆነ ሳያስበው አድርጎ እንኳን ቢችል፣ ሊያደርግ እንኳን ቢችል ቁጭ ብለሽ ምክንያቱን ትጠይቃለሽ። እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው፣ okay፣ እንደዚህ እንደዚህ ነው፣ ጥሩ። ስለዚህ በዛ ሰዓት አንቺም ስህተት ካለብሽ፣ እኛ ትልቁ ችግራችን ሴቶች ስህተት አናምንም፣ በጣም አናምንም። መጠቃት ነው የሚመስለን፣ ስህተትን አናምንም። እኛ ትልቁ ችግራችን እሱ ነው። ስህተታችንን ብናምን ግን ብዙዎቻችን የተሻለ ሰው እንሆናለን። እንኳን ለባላችን አብረን ለምንተኛው፣ ሁሉ ነገራችንን ለሰጠነው፣ ለህይወት አጋራችን፣ ለልጆቻችን አባት፣ ስንታመም ለሚያስታምመን፣ እናቶች፣ እናት እህት ወንድሞቻችን ሲሞቱ ከጎናችን ለሚቆም፣ ለህይወትሽ ግማሽ ለሆነ ሰው ቀርቶ ለባዳ እንኳን እኮ አንደበትሽን ትጠብቂያለሽ አንዬ። ዛሬ ላገኘሽው ሰው ራሱ እኮ ፊት ኩስትር አትይም አይደል እንዴ? እና ጠንቀቅ ብለሽ ነው እንትን የምትይው። እና እኛ ሴቶች ከእውነቴን ነው የምላችሁ፣ በመጀመሪያ ደረጃ ሰላማችሁን እንዴት መጠበቅ እንዳለባችሁ በትዳር ውስጥ እወቁ። ይሄን ነግራችኋለሁ። ወደኋላ ልመልሳችሁና።